አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን፣ አማን በአማን፣ አማን በአማን፣ ኢየኀልቅ ኪዳንኪ ወላዲተ አምላክ። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን፣ አማን በአማን፣ አማን በአማን፣ ኢየኀልቅ ኪዳንኪ ወላዲተ አምላክ። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን፣ አማን በአማን፣ አማን በአማን፣ ኢየኀልቅ ኪዳንኪ ወላዲተ አምላክ። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን፣ አማን በአማን፣ አማን በአማን፣ ኢየኀልቅ ኪዳንኪ ወላዲተ አምላክ። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን፣ አማን በአማን፣ አማን በአማን፣ ኢየኀልቅ ኪዳንኪ ወላዲተ አምላክ። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን፣ አማን በአማን፣ አማን በአማን፣ ኢየኀልቅ ኪዳንኪ ወላዲተ አምላክ።
ሁላችንንም ዝማሬ መላእክት ያሰማን።
አሜን። እግዚአብሔር አምላካችን ፈቅዶ ይህችን ሰዓት ዕለት ባርኮ ቀድሶ ስለሰጠን ስሙ የተመሰገነ ይሁን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት፣ ሕፃናት፣ እንዲሁም ደግሞ በዚህ የተገኛችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች ሁላችሁ በእግዚአብሔር ቸርነት እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? የልዑል እግዚአብሔር የአምላካችን ስሙ ይክበር ይመስገን። የእመቤታችን የቅድስተ ቅዱሳን ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ተራዳይነት፣ ጠባቂነት ከሁላችን ጋር ይሁንልን።
ቃሉን እንድንሰማ ልቦናችንን ይክፈትልን። እንግዲህ ስንሰማቸው የነበሩ መልእክቶች ነበሩ። ያው መልእክቶቹ በስራ እንድንበረታ እንድንተጋ የሚገልጹ መልእክቶች ናቸው። ስለዚህም እነሱንም ለመፈጸም እግዚአብሔር እንዲፈቅድልን ቃሉን ደግሞ በመስማት እንዲያጸናን ፈቃዱ ይሁንልን። እንደ ሊዲያ ልቦናችንን ይክፈትልን። በዛሬው ዕለት እንግዲህ እንደምናውቀው ሱባኤያችን አጠናቀን ነገ የእመቤታችን የቅድስተ ቅዱሳን ድንግል ማርያም በዓለ ዕርገቷን የምናከብርበት ቀን ነው የሚሆነው። ስለዚህ ይህንን ሱባኤ በሚገባ እንድንፈጽም እድሜ ሰጥቶ፣ በረከት ሰጥቶ፣ አቅም ሰጥቶ፣ ቸርነቱን ስራ ሰርቶ በእመቤታችን አማላጅነት የጠበቀን አምላክ ክብር ምስጋና ይገባው። ምክንያቱም በዚች ጊዜ እነዚህ ሰዓታት ከኛ የተለዩ ይኖራሉ። በዚህ ሰዓት ውስጥ ይሄ እድል ያልገጠማቸው ብዙዎች አሉ። በዚህ ሰዓት ውስጥ ብዙዎች የራቁ ይኖራሉ። ስለዚህ እግዚአብሔር ፈቅዶ ደግሞ ይህን እድል ሲሰጠን ማመስገን ይገባል። ለእኛ ቀላል ሊመስል ይችላል። ቀላል ሊመስል ይችላል። ሰው በረከቱን ለመካፈል ብሎ ጉንፋንም ይዞት እኮ አቅም አጥቶ ላይመጣ ይችላል። ስለዚህ እግዚአብሔርን በበረከት ጠብቆ ስላደረሰን ማመስገን ተገቢ ነው። እንግዲህ ወደ ትምህርቴ ስገባ ትምህርቴን ከመጀመሬ በፊት ያው እንደተለመደው ጥያቄ ጠይቃለሁኝ። ዛሬ የተነበበው ወንጌል ምንድን ነው?
ሉቃስ ወንጌል ምዕራፍ 11 ቁጥር 27 እስከ ፍጻሜ።
ጎሽ፣ እሺ፣ እዚህ ጋር በደንብ የሰሙ አሉ፣ ሴትና ወንዶቹ። ወደኋላ ያላችሁ የተነበበው ወንጌል ምንድን ነው? እስኪ ከኋላ ያላችሁት። እሺ፣ ድንገት እኔ ስላልሰማችሁ ሊሆን ይችላል ወይስ አልተናገራችሁም? ያው በጥያቄው ላይ የምጀምረው ምን ያህል አብረን ነበርን ለማለት ነው። ቅዳሴውም ላይ ምን ያህል አብረን ነበርን ለማለት ነው። የሉቃስ ወንጌል ምዕራፍ 11 ከቁጥር 27 ጀምሮ ያለው ቃል ነው የተነበበው። ስለዚህ በዚህ ቃል ላይ የተጻፈልን የተነገረን ትምህርት አለ። ወደ ጌታችን ወደ ኢየሱስ ክርስቶስ አንዲት ሴት ቀርባ ምን አለችው? በሕዝቡ መካከል ነው የሚለው። ከሕዝቡም አንዲት ሴት መጥታ ድምጿን ከፍ አድርጋ የተሸከመችህ ማኅፀንና ያጠቡ ጡቶች፣ አንተን ያጠቡ ጡቶች ምንድን ናቸው? ብፁዓን ናቸው፣ የተባረኩ ናቸው አለችው። ያኔ ኢየሱስ ክርስቶስ ምን አላት? አዎን አላት። እሱ ግን ምን አላት? አዎን። አዎን ካላት በኋላ ምን አላት? ብፁዓንስ ደግሞ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው አለ። አንዳንዶች ይህንን ቃል ለማይገባ ነገር ይጠቀሙበታል። አንዳንዶች ደግሞ እውነቱን ስላልተረዱት ማለት ነው። የእመቤታችንን ክብር ያልተረዱ፣ ጌታ ይሄን የተናገረበትን ዓላማ ያልተረዱ አጣመው ይጠቀሙበታል። እሱ እኮ ያለው እንዲህ እንኳን ሲመሰገን ያለው እኮ ቃሌን የሚሰሙት ነው ያለው። ስለዚህ ቃሉ ብቻ ነው መስማት ብሎ የሚሉ አሉ። አይደለም፣ ሚስጥሩ ስላልገባቸው ነው፣ ስላልተረዱት ነው። እንደውም ምን አለ? ይሄ ትውልድ ምልክት ይሻል አለ። ቀጠለ። ይሄ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር የሚሰጠው የለም። በዓሣ አንባሪ ሆድ ውስጥ ዮናስ 3 ቀንና 3 ሌሊት ምን ብሏል? አድሯል አለ። ቀጠለና ደግሞ ንግሥት አዜብ የእግዚአብሔርን ጥበብ በጠቢቡ ሰለሞን ላይ ያሳደረውን ጥበብ፣ ጠቢቡ ሰለሞን ላይ ያደረውን ጥበብ፣ ይሄ ጥበብ የእግዚአብሔር ነው ብላ ለማየት ከምድር ዳር፣ ለመስማት ከምድር ዳር መጥታለች። ለመስማት ጉዳዩ እንዴት ነው ይሄ ጉዳይ ብላ የእግዚአብሔርን ስራ ልታይ ልታደምጥ መጣች። ነገ አለ እነዚህ ተነስተው በዚህ ትውልድ ላይ ይፈርዱበታል ነው ያለው። የመስማት እድሉ ያልነበራቸው ወሬውንና ዜናውን ብቻ ስለሰሙ ያንን ለማየት የሄዱ እጅግ በአስቸጋሪ ሁኔታ ማለት ነው። እንደ ዛሬው ትራንስፖርት ባልተመቻቸበት፣ ቢፈልጉ በመኪና፣ ቢፈልጉ በአውቶቡስ፣ ቢፈልጉ በአውሮፕላን መሄድ በማይቻልበት ዘመን የከብትን ጭራ ተከትለው ወይም በከብት ትከሻ ላይ ተጭነው እየሄዱ ሌላውንም መንገድ በእግር እያቋረጡ አይደንቃችሁም? ከኢትዮጵያ ተነስተው ኢየሩሳሌም ድረስ አቋርጠው እየገቡ ዛሬ Suez Canal በተሰራበት መስመር ማለት ነው። በእግራቸው ነበር አቋርጠው ኢየሩሳሌም ገብተው የሚሳለሙት። አስቡት እስቲ ከኢትዮጵያ ተነስቶ እስራኤል ድረስ በእግር ስንት ወራትን አቋርጠው እንደሚሄዱ። ያንን ለማግኘትና ለመስማት ሄደዋል። ነገ ተነስተው በዚህ ትውልድ ላይ ይፈርዱበታል። አሁን ምንድን ነው ዓላማ? ምንድን ነው ዓላማ? የእግዚአብሔርን ቃል የመስማት እድል፣ ከእግዚአብሔር ጋር የመኖር እድል፣ ከፈጣሪ ጋር የመኖር እድል፣ እሱን የማወቅ እድል ተሰጥቷችሁ ያንን እድል ባለመጠቀማችሁ በመከራ በስቃይ እድሉን የተጠቀሙበት በረከትን ያገኙበታል። በረከትን ያገኙበታል ነው ወዳጆች። እቺ ሴት በሕዝቡ መካከል መጥታ ጮክ ብላ የተናገረችው፣ በሕዝቡ መካከል መጥታ ጮክ ብላ ያለችው ምንድን ነው? እነሆ አንተን የተሸከመች ማኅፀን ያጠቡ ጡቶች የተመሰገኑ ናቸው። አዎን ነው ያላት። አዎ ያጠቡኝ ጡቶች የተሸከመችኝ ማኅፀን የተመሰገነች ናት። ነገር ግን በዚህ ይህንን ስለተረዳሽ አንቺ፣ ይህን ስላወቅሽ አንቺ፣ ይሄ ስለገባሽ አንቺ በዚህ ምስጋናሽ ተመክተሽ ብቻ ቃሉን ሳትሰሚ ብትቀሪ፣ ከቃሉ ብትርቂ፣ ከቃሉ ብትሸሺ፣ ቃሉን ከመስማት ብትርቂ በረከት ይርቅሻልና ይሄን ከመረዳትሽ ጋር ቃሌን በመስማት አጽኚው ነው። አንድም አይሁድ የሚመኩበት ነገር ነበራቸው። አስቡ፣ እቺ ሴት እየተናገረች ያለችው በአይሁድ መካከል፣ በፈሪሳውያን መካከል፣ በሰዱቃውያን መካከል ህዝቡ ሁሉ በተሰበሰበበት። እነሱ ደግሞ ምን አላቸው? የማን ልጆች ነን ብለው ነበር የሚያምኑት? የአብርሃም ልጆች ነን፣ የአብርሃም ልጆች ነን። ራሳችን እኛ የአብርሃም ልጆች ስለሆንን ጻድቅ ነን ብለው የሚያምኑ ነበሩ። አስቡ፣ ከአብርሃም ዘር በመወለዳቸው ብቻ ጽድቅ በዛ የሚገኝ አድርገው የሚያምኑ ነበሩ። ትውልዳቸውን ቆጥረው ከአብርሃም ግንድ ስለተመዘዙ እራሳቸውን ጻድቅ የሚያደርጉ ነበሩ። እኛም እኮ አንዳንዴ እንዲህ እንላለን፣ ኧረ እኔ አባቴ በጣም እኮ የእከሌን እንዲህ አይነቱን ቤተ ክርስቲያን እኮ ያሰሩ እንዲያደረጉ ናቸው። አያቴ እኮ ይሄን ቦታ አድርገዋል። እናቴ እንዲህ ሰርታለች። እኔስ ነው ጥያቄ። እየሰማችሁ? እነሱ የሰሩት የማንን ስራ ነው? የእኛን ስራ ወይስ የራሳቸው? ነገሩ ይጮክ ብላችሁ የእኛን ስራ ወይስ የራሳቸው? የራሳቸውን ስራ ሰርተዋል። የራሳቸውን እነሱ የፈጸሙት የእኛን እምነት ወይስ የራሳቸውን እምነት? እግዚአብሔር የሰጣቸውን ያንን እምነት ነው የፈጸሙት። ለእኛ ደግሞ እንድንሰራ ምሳሌ ሆነው እንሄዱት። ምሳሌ ሆነው እንሄዱት። በእነሱ ግን ተመክተን እኛ ዛሬ የማንሰራ ከሆነ፣ በእነሱ ግን ተመክተን እኛ ዛሬ የማናደርግ ከሆነ፣ በእነሱ ተመክተን እኛ በቃሉ መኖርን የምንጠላ ከሆነ፣ መስማት የምንጠላ ከሆነ፣ በጎን ለመስማት የምንሸሽ ከሆነ፣ መልካም ለመስራት ከእግዚአብሔር ቃል የምንርቅ ከሆነ፣ እነሱ ብቻ ባደረጉት እናንተ ልትወጡ አትችሉም። እስራኤል ምንድን ነው ያላቸው? ዳዊት አብርሃም ቀኔን ያይ ዘንድ ለመነ አላቸው። ቀኔን ያይ ዘንድ ለመነ አየም አላቸው። እናንተ ግን የአብርሃም ልጆች ነን ትላላችሁ፣ ከአብርሃም ስራ ግን አንዲቱንም አታረጉም፣ አንዲቱንም አታረጉም። ከትምክህት የወጣ ህይወት እንዲኖረን ነው ዋናው። መመካት የሚባል ነገር እንዳይኖረን ነው።
በኦርቶዶክስ ተዋሕዶ እምነታችን እንጸናለን፣ እንማራለን። ኦርቶዶክስ ተዋሕዶ ሃይማኖት አማኞች ብቻ ስለሆን ግን የምንመካ ከሆነ አደጋ አለው። ኦርቶዶክስ ተዋሕዶ አማኞች በመሆናችን የአባቶቻችንን ስራ፣ ቅዱሳን የሰሩትን ገድል ለመፈጸም፣ ቃሉን ሰምተን በበጎነት ለመሄድ እነሱ የሰሩትን እንሄዳለን እንጂ እኔ እኮ የኦርቶዶክስ ልጅ ነኝ ብቻ በማለት ኦርቶዶክስ ተዋሕዶ ሃይማኖትን ማቆየት አይቻልም። ከባድ ከባድ። ለዚህ ሴት ሊያስተምራት የፈለገው የተናገረው ለእሷ ይሁን እንጂ እሷ የተናገረችው ድምጿን ከፍ አድርጋ በማን ፊት ነው? በሕዝቡ ፊት። ሕዝቡ ደግሞ ማን ነው? እስራኤል። እስራኤል ደግሞ ማን ነው? የአብርሃም ልጅ ነኝ ብሎ የሚመካ። እየሰማችሁ፣ የአብርሃም ልጆች ነን ብሎ የሚመካ። ቀጠለና ከዚሁ ጋር አያይዞ ይሄን እንኳን ለመስማት አለ። በቃ የእግዚአብሔርን ድንቅ ስራ ለመስማት፣ ስራውን ለማድመጥ ስትል ንግሥት አዜብ አለ ከምድር ዳርቻ መጥታለችና የሰለሞንን ምን ለማየት? ጥበብ ለማየት። ያ ጥበብ የማን ነው ብላ? የሰለሞን ነው ብላ ነው እንደ ሄደችው? አይደለም እኮ፣ የእግዚአብሔር ነው። ተመልከቱ፣ እቺ ንግሥት አዜብ የምትባለው የኢትዮጵያ ንግሥት ይላታል። ንግሥት ሳባ ብሎ የሚጠራት ነች። ሳባ አገሩና ስሟ መጠሪያው ነበር። በእሷ በሰራችው ኢትዮጵያ አሁን ያለችበት ግዛት እንዲህ አንሳ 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 እንዲህ ሳትመጣ ሌላው ይቅርና Atlantic Ocean ራሱ መጠሪያው Ethiopic Ocean ነው። 16 century ሄዳችሁ ከ16ኛው ክፍለ ዘመን ላይ የተሰሩ ካርታዎች በሙሉ የሚጠሩት Ethiopic Ocean ብለው ነው የሚጠሩት። Atlantic Ocean የምናየው የየመን ግዛት እስከ ህንድ ጫፍ ያለው ግዛት መጠሪያው ኢትዮጵያ የሚል ነበር። ወደ ደቡብ እስከ South Africa በሙሉ የሚጠራው ኢትዮጵያ በሚል ነበር። በምዕራብ በኩል West Africa ን ጠቅላላ መካከለኛውን አፍሪካ ይዞ ኢትዮጵያ የሚል ስም ነበር የነበረው። ያ በሙሉ ይተዳደር የነበረው በሳባ ዘመን ከማዕከላዊው መንግስት ከነበረው ከአክሱም አንስቶ የሃ ከሚባለው በሙሉ ጠቅላላ መቀመጫቸው አድርገውት ነበረ። ስለዚህም የኢትዮጵያ ስም ደጋግሞ በመጽሐፍ ቅዱስ ውስጥ የተጠራው ያለ ምክንያት አይደለም። አንደኛ ከግዛቱ ስፋትና ትልቅነት፣ ሁለተኛ ከእምነታቸው ጽናት። በዚህም የተነሳ ያ ምድር ቀድሞ የሳባ ምድር ተብሎ ይጠራ ነበር። የሳባ ምድር ተብሎ ንግስት ሳባ ብለን የምንጠራት የሳባም ንግስት ብሎ የጠራት አዜብ ትባላለች። አዜብ የሚለው ስያሜ ደግሞ አንድም የአቅጣጫ ስያሜ ነው። ከእስራኤል ደቡብ ምዕራባዊ ክፍል ወደ ምስራቅ ያለ ክፍል ማለት ነው። እስራኤል ካለችበት ከዛ ክፍል ያለ ነው ብለው ያምኑ ስለነበረ ነው። አዜብ ይህንን ስትሰማ ወደ ጠቢቡ ሰለሞን ሄዳ፣ ይሄ እንግዲህ ታሪክ አሁን ካለንበት ዘመን 3000 ዓመት ቀድሞ ያለ ዘመን ነው። ኢትዮጵያ ድንገት የረዥም ዘመናት ታሪክ አላት። 3000 ዓመት፣ 3000 ዓመት ሳይሆን ከ4ና 5000 ዘመን በላይ የሆነ ቤተ ክርስቲያኗ ውስጥ ያለ ኢትዮጵያ ማን እንደሆነች የሚያሳይ ታሪክ አለ። እንደውም ግብፅን የወለደቻት ኢትዮጵያ ናት ነው የሚለው። ድንገት ናስር የሚባለው የግብፁ ንጉሥ Egypt is the daughter of Ethiopia የሚለውን መጽሐፍ አንዱ በ1960ዎቹና 70ዎቹ እንዲጠፉ ካረጋቸው መጽሐፍት አንዱ ናቸው። ግን አሉ መጽሐፍ በተለያዩ library ዎች ውስጥ። የግብፅ እናት ነው የምትባለው፣ ግብፅን የወለደቻት ኢትዮጵያ ናት ነው። ከእነሱ ቀድሞ የነበሩ ስልጣኔዎችም እምነትም በእግዚአብሔር ላይ የሚሆን እምነት የነበራቸው ነበሩ። እንዲሁም ደግሞ እግዚአብሔርን ከማመን ውጭ የነበሩም ሌሎች ነበሩ። እነዚህን ሁለቱንም ኢትዮጵያ ውስጥ እናያለን። ግን ጎልቶ ሰፍቶ ይታይ የነበረው በአምላክ በእግዚአብሔር የማመናቸው ሚስጥር ነበር። በዚህም የተነሳ እቺ ሴት ሄደች። አሁን ሌላው ታሪክ ውስጥ ላለመግባት ነው፣ እንዲሁ ግንዛቤ እንዲኖረን ነው። ለምን አነሳው ለሚለው እቺ ሴት ሄደች። ከሄደች በኋላ አዜብ እዛ ስትደርስ የጠቢቡ ሰለሞን ነገር ሁሉ ካየች በኋላ ጥበብህ ድንቅ ነው አይደለም ያለችው። አንብቡ አንደኛ ነገሥት ምዕራፍ 10። ጥበብህ ድንቅ ነው፣ ያየው ጥበብህ የሚገርም ነው አይደለም ያለችው። ምንድን ነው ያለችው? የአሳላፊዎችህ የእሱን ስራ ነበር። የአሳላፊዎችህ የመንግስትህ ስርዓት፣ አቀማመጣቸው፣ ደረጃቸው፣ ስልጣናቸው ሁሉ አሰጣጥህ፣ ይሄ ሁሉ የሚደንቅ ነው አለች። ቀጠለችና ይሄን ጥበብ የገለጸልህ አለች እግዚአብሔር ምን ይሁን? የተመሰገነ ይሁን። እስቲ በሉላችሁ ማን የተመሰገነ ይሁን? እቺ ሴት ያመሰገነችው ጠቢቡ ሰለሞንን አይደለም። ይሄን ጥበብ የገለጸልህ እግዚአብሔር የተመሰገነ ይሁን። እማታውቀውን እግዚአብሔር ነው እንዴ ጠራችሁ? ንገሩኝ እስኪ የማታውቀውን እግዚአብሔር እንዴ ጠራችሁ? ለዚህ ነው ኢትዮጵያውያን ቀደም ያለ እምነትም ስለነበራቸው፣ ቀደም ያለ እምነታቸው በእግዚአብሔር ላይ የነበረ ስለነበር ይሄን ለማየት ሙሴን ማየት ነው። ቀደም ብሎ ሙሴ ራሱ እንኳን ያገባው ኢትዮጵያዊ ሴት ነው። ከዛ በኋላ ደግሞ የሙሴ የሚስቱ አባት ዮቶር ይለዋል፣ ፋኑኤል ይለዋል። በሁለቱም የሚጠራው የአካባቢ ስያሜ ነው። በነበረበት ይጠሩ ስለነበረ ነው። እርሱ ነበረ እያንዳንዷን መንገድ ወስዶ ግብፅ እስራኤል ድረስ ከነአን ያደረሳቸው እሱ ነው። መንገዱንም ያውቅ የነበረው እሱ ነው። እንዴት ተነስቶ ከ Egypt ተነስቶ እንዴት ብሎ ሄዶ ከነአን እንደሚገባ የ3 ቀን መንገድ እየቀደመ ድንኳን እየተከለ የወሰዳቸው እሱ ነው። ይህ ሁሉ መጽሐፍ ቅዱስ ውስጥ የጻፈ ነው፣ ግን ያልመረመር ነው፣ ያላየ ነው። ያ ኢትዮጵያዊ ነበር ይህን ስራ ይሰራ። በዛ ምን አለ ሙሴ? እኛ ያለ እናንተ አላቸው። በቃ ለኢትዮጵያዊው ለዮቶር እንደዚህ ብሎ እኛ ያለ እናንተ ምንም ነን። ስለዚህም አለ ሙሴ አንተ መንገዱን ሁሉ እየመራህን ውሰደን አለ። እነሆ እግዚአብሔር ከሚሰጠን እኔ ይህን ሁሉ ሕዝብ እየመራው መንገዱን ሁሉ አላውቀውምና ሊሄድ አልችልም ነው ያለው። እንደ ዓይናችን ነን ያለው። እንደ ዓይናችን ዘዳግም ምዕራፍ 10 እንደ ዓይናችን ነን። ስለዚህም አለ ወደምንሄድበት በደረስን ጊዜ እግዚአብሔር ለእኛ ከሰጠን ከማናቸውም ነገር ለእናንተ እንሰጣለን አለ። አሁን አፍሪካ ውስጥ አይደለም በጥቁሩ በዓለም ላይ በእስራኤል ውስጥ የመጀመሪያ ርስት የነበራት ማ ብቻ ናት? ኢትዮጵያ ብቻ ናት። Egypt ኦች በኋላ ነው የመጡት እኮ። አሁን ዴር ሱልጣን ላይ የሚከራከሩት ምን የሚሉት በኋላ ነው የመጡት። በፊት ግን ጥንት ጀምሮ ብዙ ቦታዎች ይዛ የኖረችው ኢትዮጵያ ነች። ያ ከሙሴ ጀምሮ ስለተሰጣት ያ ብዙ ረጅም ነገር አለው። ግን ምን ያህል ኢትዮጵያውያኑ ከእግዚአብሔር ጋር ከነበራቸው ግንኙነት የተነሳ ይሄዱ እንደነበር በዚህ የተነሳ በትንቢተ አሞጽ ምዕራፍ 9 ላይ ምን ብለዋል? እነሆ አለ እናንተ የእስራኤል ልጆች ለእኔ እንደ ኢትዮጵያ ልጆች አይደላችሁም ብሎ ኢትዮጵያውያን የበለጠ በእግዚአብሔር ላይ ያላቸው መታመን ከፍ ያለ እንደሆነ ይናገራል። ያም የሆነው ቀድሞ ያ ሁሉ ስር የሰደደ በጣም ብዙ ከእግዚአብሔር ጋር ያለ የእምነት መተሳሰር አለ። በዚህም የተነሳ ነው ይህች ሴት ሄደችው፣ ኋላም ትፈርዳለች ተብሎ የተነገረው። እሷ እንግዲህ ይህን ሁሉ ለመስማት ስትሄድ እድሉ ተዘጋጅቶላቸው ቃሉን ላለመስማት ቃሉን ሰምተው መፈጸም የሚገባቸውን የተዉ ወዮላቸው። እመቤታችን ቅድስተ ቅዱሳን ድንግል ማርያም እርሷ በስደቷም በመከራዋ ሁሉ ከጌታ ጋር ነበረች። እስከ መስቀል ሞት ድረስ የነበረች እናት ነች፣ ቅድስት ነች። አዎ ዛሬ እነዚህ ሁሉ እውነታዎች የሚገልጽ ነገር ነበረች ሴት የተናገረችው። ስለ እመቤታችን የተነገሩትን ነገሮች መጽሐፍ ቅዱስ አዎ ያስቀመጣቸው እጅግ በረቀቀና ድንቅ በሆነ ጥበብ የጻፋቸው። አንዳንዶች ይህን አንስተው የለም የእሷን ምስጋና ባይቃወመውም እሱ በጣም ሊቀበለው አልወደደም፣ ቃሉን መስማት ብቻ ነው የሚያስፈልገው ብለው የሚሉት ይህን ቃል ይዘው ግን አይደለም። ይሄ እንዳንመካ ትምክህት በእኛ ውስጥ እንዳያድር በእነሱ ውስጥ የነበረ የአብርሃም ልጆች ነን፣ እኛ ከሁሉ የተሻልን ነን፣ እኛ ጻድቅ ነን፣ እኛ ሁሉ እናውቃለን ከሚለው መንፈስ ጋር ያሉት ሰዎች ቃሉን ካልሰማችሁ፣ በጎ በረከት ካልሄዳችሁ ይህ በዚህ ጽድቅና በረከት ውስጥ አትኖሩም ሲላቸው፣ እመቤታችን ቅድስተ ቅዱሳን ድንግል ማርያም በአማላጅነቷ ብዙ የፈጸመችው ነገር አለ። መጽሐፍ ቅዱስ ስለ እርሷ ያልተናገረበት ወይም ጠቁሞ ያላለፈበት ቦታ የለም። ከኦሪት ዘፍጥረት አንስቶ ከኦሪት ዘፍጥረት ላይ በሔዋን ምክንያት እመቤታችንን ጠቅሶ አልፏል። ከእርሷ የሚወለደው ልጅ እባቡን ራሱን እንደሚቀጠቅጠው ነቢያት ጠቅሰው አልፏል። ከሁሉ በላይ መዝሙረኛው ዳዊት ጌታ ከመወለዱ 1000 ዓመት በፊት የነበረ፣ አዎ፣ ስለ እመቤታችን በተለይ በመዝሙረ ዳዊት መዝሙር 44 ላይ በግሩም ሁኔታ ሰፊ አድርጎ ጽፎታል። ይሄ ሁሉ እነሱ ሳያውቁት ነው ወይ? ይጽፉ የነበሩት እኮ ስለ እግዚአብሔር ያደረገውን ድንቅ ነገር ነበር የሚጽፉ። በማ? በእመቤታችን በቅድስተ ቅዱሳን ድንግል ማርያም። ኢሳይያስም 750 ዓመት ከጌታ ልደት በፊት ተነስቶ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ዳዊት ወትቀውም ንግሥት በየማንከ፣ ንግስቲቱ በቀኝ ትቆማለች። ማነች ንግስቲቱ? ስለ ወላዲተ አምላክ ነበር በሚስጥር ይገልጥ የነበረው። ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ፣ ባረከው እያለ በጽዮን አድርጎ የእመቤታችንን ፍጻሜ ይነግር ነበር። ፍጻሜ የእመቤታችን ቅድስተ ቅዱሳን ምስጢር ነበር። እርሱ በእሷ ላይ ያደረገውን ድንቅ ነገር ሁሉ ተናግረን አንጨርሰውም ይላሉ አባቶች። በቃ ቅዳሴውን ስንሰማ በውኑ ይህ ነገር ድንቅ ነው፣ ይህ ነገር ልንናገረው ከምንችለው በላይ ነው ብለው ሲገልጡት የምናገኘው ሊቃውንት ተናግረውት የሚጨርሱ ስላልሆነ ነው። አንድ ቀንም፣ አንዲት ሰከንድም፣ አንዲት ሰዓትም ከእናቱ ቅድስት ድንግል ማርያም የተለየበት፣ የእሷ ክብር ያልተገለጸበት ጊዜ የለም። ነገር ግን ይህን ብቻ በማሰብ መሄዳችን፣ ይህን ብቻ እያሰብን ስንጓዝ ቃሉን ዘንግተን በኃጢአት ውስጥ እንዳንወድቅ፣ የለም እኔ እመቤቴ አለችኝ እያለ እኮ ኃጢአት የሚሰራ ይኖራል። እርሷ ታማልደኛለች እንደው እያለ ጥፋቱን የሚሰራ ይኖራል። አዎ፣ እርሷ ታማልዳለች። ግን አውቀን ስንበድል ግን አይደለም፣ አውቀን እንድንበድል እሷ ትፈልጋለች እንዴ? አሁን ተመልከቱ። በላይ ሰብ የሚባለውን እመቤታችን ቅድስተ ቅዱሳን ድንግል ማርያም በአንድ ጥርኝ ውሃ ምን አደረገች ይላል? ወደ ገነት እንዲገባ አደረገችው፣ እንዲድን አደረገችው። አዎ፣ እግዚአብሔር ምን ስለሆነ? ጥበበኛ ስለሆነ የኔ የሆኑት አለ እኔ የማደርገውን ብቻ ሳይሆን ከእኔ የበለጠ ያደርጋሉ። ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ከእኔ የበለጠ ያደርጋሉ። እኔ የሰራሁትን አይደለም፣ ከእኔ በላይ ነው ያለው ጌታ። ከእኔ በላይ። ጌታችን ኢየሱስ ክርስቶስ በቀኙ የተሰቀለው ወንበዴ በመንግስት በመጣ ጊዜ ምን በለኝ? አስበኝ አለው። በምን በመጣ ጊዜ? በመንግስት በመጣ ጊዜ። አሰበው አላሰበው? ምን ደግ ስራ ሰርቶ? ንገሩ እስኪ፣ ምን ደግ ስራ ሰርቶ? ምን መልካም ስራ ሰርቶ? ምን መልካም ነገር አድርጎ? ምንም። በእኛ ዘንድ የማይቆጠር ሊታይ የሚችል ይሄ ሰውዬ ቋንጃ ቆራጭ ነው። የቀኙም እኮ የግራውም ቋንጃ ቆራጭ ነው። ሁለቱም እኮ ነው የተሰቀለው። ያም ቋንጃ ቆራጭ ነው፣ ያም ቋንጃ ቆራጭ። ይሄም ሌባ ነው፣ ይሄም ሌባ ነው። ይሄም ሽፍታ ነው፣ ይሄም ሽፍታ ነው። ይሄም ሰራቂ ነው፣ ያም ሰራቂ ነው። ሁለቱም እንደዛ ናቸው፣ ያው ናቸው። ግን እግዚአብሔር ያየው ምንድን ነው? መድኃኔዓለም ኢየሱስ ክርስቶስ በልቡ ያለው መልካምነት ነው ያየው። ወዲያው ሲያየው ይሄ ሰው በግራ የተሰቀለው still በመስቀል ላይ ተሰቅሎ እዛ ጋር መከራ እየተቀበለ እንኳን ክፋቱ የለቀቀው ሰው አይደለም። እንዲህ አይነት ክፉዎች አሉ። ፍጹም በቃ ክፋታቸው ጽኑ የሆነ እንደ ሰይጣን እስኪሞቱ ከክፋታቸው ንቅንቅ የማይሉ ሰዎች አሉ። እነዚህ ሰዎች እንደ ዳርክስ ናቸው። እግዚአብሔር በማንኛውም በጥቂቷ ደቂቃ እንኳን የሚፈውስ ይቅር የሚል አምላክ። ይህስ በቀኝ የተሰቀለው ወንበዴ ምንድን ነው ያለው? እንዴ አንተ ሰው አታስተውልም ወይ ነው ያለው። አንተ ሰው አታስተውልም ወይ? ይሄ ሰው ምን ስላደረገ ነው አሁን የሰቀሉት? እስኪ ንገረኝ። እኔ እናንተ በወንጀላችን ነው አለ፣ ወንጀላችን ነው። ግን በዚህ ሰው ላይ ያደረጉት ነገር ምንድን ነው የምትለው? እኔ ጌታ ሆይ አንተ ግን በመንግስት በመጣ ጊዜ አስበኛል። በዛች ደቂቃ የልቡን መሰበር አይቶ ከኔ ጋር ቤት ትሆናለህ አለው። በገነት ትሆን። ክብር ምስጋና ይግባው። ጥበበኛ አምላክ እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ጥበበኛ ስለሆነ እሱ የአማላጅነቷ ኃይልና በረከት ምን ያህል ጽኑና ጠንካራ እንደሆነ እግዚአብሔርም ሰውን በጥቂት ምክንያት ያድን ዘንድ ፈቃዱ እንደሆነ የሚያሳይ ነው። ያ በላይ ሰው 78 ነፍሳት የበላ የተባለ ሰው በፊት መልካም የነበረ፣ በጎ ሰው የነበረ፣ ቅን የነበረ፣ እንግዳ የሚቀበል፣ ሰይጣን አንድ ቀን ምን መስሎ መጣ? ሰው መስሎ ልክ አብርሃምን እንዳሳተው አብርሃም እንግዳ እየተቀበለ ያበላል ነበር። ሥላሴ ለመገለጣቸው ምክንያት የነበረው ምንድን ነው? እሱ እንግዳ እየሆነ እየተቀበለ ሲያበላ ያንን በረከት እየተቀበለ ሳለ ሰይጣን ደግሞ ራሱን ፈንክቶ ሰው መስሎ ተመልከቱ፣ አብርሃም እንዲያርጎ እንዲሰርቶ እንዲደሜን አፍሶ እንዲያርጎ እሱ ጋርማ እንዴት አሁን ትሄዳላችሁ ሲል ሰዎች ሁሉ እየፈሩ እየደነገጡ የሚሄዱ ሁሉ ትተወጡ። አብርሃም እንግዳ ሳይመጣ አልበላም ብሎ 3 ቀን ቆየ። ያለ እንግዳ አልበላም። ይቅር በለን። ዛሬ እንግዳ ሲመጣ ምንድን ነው የምናደርገው? አሜሪካ ምን ሳይደወልለት እንዲመጣ ሳይደውል ብሎ ሲመጣ ምን አይነት ሰው ካህን እንኳን እኮ መምጣት አይችልም። ታውቃላችሁ፣ እኛም መምጣት አንችልም። ይብዛታችሁንም ብናውቅ እንኳን መምጣት አንችልም። ወይ ምነው አባ ሳይደውሉ መጥቶ ነው። ዛሬ ይሄ ባህሪ ኢትዮጵያም ገብቶ በጣም ብዙ ሰው እያሰቃየ ነው። ግን ፊት ከነበራቸው ቅንነት፣ መልካምነት የተነሳ ማንም ይምጣ ማን አባቶቻችን እናቶቻችን እንግዳ ከመጣ የሚገባውን አድርገው ቤታቸውን ያለችው ቆሎን ብትኖር አንዲት እፍኝ እንኳን ባቄላ ብትኖር ተካፍሎ ይበላል። ያ በረከት ነበር የጠበቃቸው፣ ያ ጸጋ ነበር የጠበቃቸው። ዓለም ይሄን መንፈስ እያጣች ስለመጣች ዛሬ ምስቅልቅል ወጥቷል። ምስቅልቅል ወጥቷል። ድሮ እንደዛ ሆኖ ይኖር የነበረ ሰው ድሃ ለማኝ አልነበረበትም። አሁን ግን ብዙ ሀብት አለ። ደግነትና መልካምነት ቸርነት ስለጠፋ ብዙ አጥፊዎች፣ ብዙ ገዳዮች፣ ብዙ ወንበዴዎች፣ ብዙ ድህነት አለ ዓለም ላይ። የእኛ በጎነት መጥፋት ነው ብዙ ነገር ያጠፋው። የእኛ መልካምነት መጥፋት ነው ብዙ፣ የእኛ ቅንነት ማጥፋት ነው ብዙ። ለዚህ ነው ብዙዎች በውስጣቸው ቅን ስላሉ የእግዚአብሔር የቸርነት ነገር ሊገባቸው ስለማይችል ስለሚጨንቃቸው የእመቤታችን በተለይ እመቤታችን ቅድስተ ቅዱሳን ነገር ስለሚከብዳቸው የእሷን ምስጢር ጥበብ መረዳት ስላቃታቸው ወዳጆች አንዳንዴ እኮ ማርያም ሲሉ አፍ ላይ እነሆ ማርያም የሚለው ስም ማርማር ይላል ብለው ሁሉ ይናገራሉ። ለገባው እውነትም ማርማር ይላል፣ ለተረዳው ጣዕሙን ላወቀው ይላል እውነትም። ላልገባውስ ላልገባው ግን ይመረዋል፣ ላልገባው ግን ይከብደዋል። እግዚአብሔር መንፈሱን ልኮ የተናገራትን እናት፣ መልአኩን ልኮ ያበሰራትን እናት የእሷን ምስጢርና ጥበብ ለመረዳት ከብዷቸው ይጨነቃሉ። ሊያው የአምላክን እናት አስቡት፣ አስቡት ወዳጆች፣ እኛ ተጠምቀን በ40 ቀን በ80 ቀናችን ልጆች ተባልን እንጂ አባት ወይም እናት እየሰማችሁ እኛ በ40 በ80 ቀናችን ተጠምቀን አብርሃም ልጄ ነው እንጂ ያለው አባቴ አላለው። የሰማችሁ ጻድቃን ቅዱሳን ብንል ሐዋርያት ብንል ነቢያት ብንል ልጆች ተባሉ እንጂ አባት ወይ እናት ተብሎ የተጠራ የለም። አስቡት። እኛ የአምላክ ልጆች ነን፣ ምንም ይሁን ምን። እመቤታችንስ ንገሩኝ ጮክ ብላችሁ የማን ናት? ማን ነው እናት የተባለ ያለ?
ከእርሷ በቀር አለ እንዴ? እንዴት ነው ታዲያ ከዚች ቅድስት እናት እርሷ የምትለው የምትናገረው በአምላክ ነው በፊት ፍጹም የማይሆነው? እናት ናት እሱ። አንድ ሌላ የለም እኮ ወዳጆቼ። ሰው እንኳን ከራሱ አእምሮ አመንጭቶ ምንም ሳይል ተፈጥሮ ራሱ ሊያስተምረው የሚችለው ነገር ነው። ግን ክፋት በልብ ስለበዛ፣ ምንፍቅና ስለበዛ፣ የልብ መጠራጠር ስለበዛባቸው ብዙዎች የወላዲተ አምላክን ነገር ሊረዱት አልቻሉም። ቅድስት ቤተ ክርስቲያናችን የተዋህዶ እምነት ልጆች ግን የእናታችን የቅድስት ድንግል ማርያም ነገር አይሆንልንም። አሁንም በአማላጅነቷ ትጠብቀን። ይሄ በላዔ ሰብእ ሲሄድ ያ መልካም የነበረ ስምዖን ይባል፣ ስሙ ስምዖን ነበር። ያ መልካም ሰው ያ ሰይጣን ተለውጦ ልክ ለአብርሃም እንዳሳተ፣ ነገር ግን አብርሃምን ቢያስትም እግዚአብሔር የሰይጣንን ስራ ስለሚያውቅ ራሱ መጥቶ ተገልጦ አብሮት ሚስጥር ገለጠለት። ክብር ምስጋና ይሁን። ይህንንም ሰው ሰይጣን እንግዳ መስሎ መጣ። ከእንግዳ አክባሪነቱ የተነሳ ያለውን ሁሉ የሚያደርግ ስለነበር ቀስ ብሎ አየውና አወራው። ምን አለው? እኔ አለው ወደ መንፈሱ እየገባበት፣ ልጅን ለምን አርደህ አታበላኝም አለው። እየሰማችሁ? አብርሃም ልጁን እኮ ለአምላኩ አቅርቧል። አንተ ለምን ልጅን አርደህ አታበላኝም? ልጅን አርደህ ለምን አታበላኝም? በላዔ ሰብእ የተባለው ሄዶ ልጁን አረደ። ልጁን ካረደው በኋላ አቀረበለት። ሰይጣንም ሲበላ ሳየው፣ ተመልከቱ ምን ያህል ክፉ እንደሆነ፣ ምን ያህል ክፉ እንደሆነ፣ ምን ያህል ክፉ እንደሆነ። ከዛ ምን አለው? እንግዳ ያቀረቡለትን እርሱ ሳይቀምስ እንዴት ለእንግዳ ይሰጣል? የልቡን ፍቅር የዋህነት ተመልክቶ በልቡ ገባበት ይላል። ያን ጊዜ የልጁን ስጋ ቀመሰ። በቃ ተለወጠ፣ ተለወጠ። ለዛ ነው በላዔ ሰብእ የተባለው። ከዛ ብዙ ሰዎችን በላ። ወደ 78 ነፍስ በላ ነው። ከሰውነት ውጭ አለ። ሰይጣን ክፉ፣ በጣም ክፉ። ይህንን ክፉ ሰይጣን ግን በአንዲት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በማለት ግን ካጠገባችን ማራቅ እንችላለን። እንደው ስትወጡ ስትገቡ ስትሄዱ በስራችሁም ስትበሉም ስትጠጡም በስመ አብ ወወልድ ወመንፈስ ቅዱስ የምትሉ ስንቶቻችሁ ናችሁ? ራሳችሁን መርምሩት፣ ራሳችሁን መርምሩት። በኋላ ይሄ ሰይጣን በዛ ሰው አድሮበት ይህን ሁሉ ካደረገ በኋላ በመጨረሻ ግን አንድ የቆሳሰለ ሰው መጣ ይላል። ለብቻው ተለይቶ በጫካ ነው የሚኖረው። በቃ እርኩስ መንፈስ ገባበት በውስጡ። ይሄ ሰው ያንን የቆሳሰለ ሰው ሲያይ ሊበላውም ተጸየፈው። ገሎ ሊበላው ተነስቶ ሊበላውም ተጸየፈው። በኋላ ምን ሆነ? ይሄ ሰው ደግሞ ተጠምቷል። እንደ normal ሰው አይቶት እባክህ ስለ እግዚአብሔር ብሎ ተማጸነ ይላል። ዝም አለ ይላል። ስለ መላእክትም ተማጸነ ይላል። ዝም አለ ይላል። በኋላ እባክህ ስለማታስነሳ፣ ስለ ሁሉ ነገር ስለምታማልድ፣ ስለ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ብለህ እባክህ በእጅ ያለውን ጥርኝ ውሃ ስጠኝ። ይሄ ሰው የእሷ ስም ሲጠራ ይላል፣ ሲጠራ ልቡ ደነገጠ። በዛ ድንጋጤ ማን ወጣ? ሰይጣን ወጣ። ክብር ምስጋና ይሁን። በዛ ድንጋጤ ሰይጣን ከዚህ ሰው ልብ ውስጥ ወጣ። የዚያን ጊዜ የእግዚአብሔር መንፈስ ወደ እሱ መቅረብ ጀመረ። ይሄ ሰው ያችን ያለውን ጥርኝ ውሃ ሰጠው። እኔ ብጠጣ ይቅርብኝ ብሎ የእመቤታችንን ነገር ሰምቶ ይቅርታ ለምኖ በልቡ ሄዷልና እነሆ ይሄ ሰው በሰማይ መዝገብ ላይ ተመዝኖ፣ ሰው ሲሞት ወዲያው ወደ ሲኦል ወይም ወደ ገነት አይገባም። ለ40 ቀናት ያክል በተለያዩ ቦታዎች ነው የሚሆነው። አሉ ስፍራዎች፣ እነዛ በመጽሐፈ አክሲማሮስ ላይ ያሉ ናቸው። በገነትም በሲኦልም የሚያያቸው ብዙ ነገሮች አሉ። በኋላ ይሄ ሰው ለሚዛን ሲወጣ ግን እመቤታችን ጥላውን ብታሳርፍበት ለፍርድ ሲቀርብ በእመቤታችን አማላጅነት ነፍሱ እንድትድን ተደረገ።
ይሄ የማንን ጥበብ ነው የሚያሳየው? የእግዚአብሔርን ጥበብ፣ የማዳን ጥበብ፣ የማንን የአማላጅነት ክብርና ጸጋ ነው የሚያሳየው? የእመቤታችን። አዳኝ እኮ ማን ነው? እግዚአብሔር ነው። ይቅር ባዩ ማን ነው? እግዚአብሔር ነው። ልጅ ሆይ ስላደረገው ነገር ጥቂት ነገር ምንድን ነው ያለው? በነቢዬ ስም አይደል እንዲ ያለው? እስቲ አስቡት። ይሄ እኮ አይደለም መጽሐፍ ቅዱስ ምንድን ነው ያለ? ማቴዎስ ወንጌል ምዕራፍ 10 ቁጥር 40 በጻድቁ ስም ወይም ጥቂት ውሃ የሰጠ አይደል እንደ የሚለው? ጥቂት ውሃ የሰጠ ምኑ አይጠፋበትም። ዋጋ። ይህንን ቃል እኮ የተናገረው ማን ነው? እራሱ በማን ስም ነው ያለው? በእኔ ስም አይደል እንዴ? እንዴ እናነበው እንዴ? ምንድን ነው የሚለው? ማቴዎስ ወንጌል ምዕራፍ 10 ቁጥር 40 በእኔ ስም እኮ አይደለም ያለው። በእኔ ስም እኮ አይደለም ያለው። አስተውሉት ወዳጆቼ። ብዙዎች ቆነጻጽለው ስለሚረዱት፣ ቆነጻጽለው ስለሚሰሙት፣ ቆነጻጽለው ስለሚያዳምጡት እንጂ አምላክ እኮ የተናገረው በእኔ ስም አይደለም ያለው። ለምን ይደንቀናል? በእመቤታችን ስም ስለተባለ፣ ይህ ስለተደረገ ለምን ይደንቃቸዋል ብዙዎች? በእኔ ስም እኮ አላለም ጌታ። በጻድቁ ስም ወይም በነቢዩ ስም ወይም በአንዱ ጻድቅ ስም አንድ ጥርኝ ውሃ የሰጠ ዋጋው አይጠፋበትም። ማቴዎስ ወንጌል ምዕራፍ 10 ቁጥር 40 እናንተን የሚቀበል አለ እኔን ይቀበላል አለ። ተመልከቱ፣ እናንተን ምን የሚል የሚቀበል እኔን ይቀበላል። እመቤታችን የተቀበለ ማንን ተቀበለ? ነገር ማንን ተቀበለ? እንዴ እኛ ነን እንዴ ያለ ይሄንን ቃል? ይሄን ያለው እኮ እኛ አይደለንም ያለን እኮ መጽሐፍ ቅዱስ ነው። እናንተን የሚቀበል እኔን ይቀበላል አለ። ቅዱስ ሚካኤል ብዬ ስጠራ እኮ ስቀበል እኮ ማን ይቀበለኛል? ቅዱሳንን ሐዋርያትን እኮ ስቀበል ማን ይቀበለኛል? ገብረ መንፈስ ቅዱስ ስል፣ ተክለ ሃይማኖት ስል፣ ቅዱስ ማቴዎስ ስል፣ ማርቆስ ስል ሳከብር እኮ እኔ እነሱን ሳከብር ማን ይቀበለኛል? እነሱን። እናንተን የሚቀበል እኔን ይቀበላል። አሁንም እኔንም የሚቀበል ደግሞ የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ካለ ማለት በኋላ ምን አለ? ማንም አለ ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ጽዋ ውሃ ብቻ፣ ይህን ብቻ ነው ያለው። ሌላ አይደለም፣ እንጀራ ወጥ ምናምን እኮ አይደለም። ይሄ ሁሉ አልተጨመረ ወዳጆች፣ ቀዝቃዛ ጽዋ ውሃ ብቻ ያችን ትሪ ቢሰጥ ነው የሚለው። ቢሰጥ ከታናናሾች ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙሬ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ክብር ምስጋና ይሁን። ቃሉን ያስተማረን የመከረን ስሙ የተመሰገነ ይሁን። ከልባችሁ ገብቶ ከሆነ ይህ ነው እውነቱ። በእኔ ስም አላለም ጌታ። በእኔ ስም የሚሰጥ አላለም። በእሱ ስም የሚሰጠውማ ዋጋው ድንቅ ነው። በቃ አለቀ፣ የታወቀ ነው እሱ። አሁን ጌታ ያለው ምንድን ነው? አንዲት ቀዝቃዛ ውሃ ብቻ በደቀ መዝሙሩ በነቢዩ በእመቤታችን በቅዱሳን በጻድቃን ስም የሚሰጥ ብቻ ነው ያለው። ደግሞ አስቡት፣ ወጥ እንጀራ እንዴት ተደራደረ ድግስም አይደለም ያለው፣ ጥሪ ውሃ ጽዋው። ይሄ የማንን ድንቅ ሚስጥር ነው የሚነግረን? እግዚአብሔር እሱ ነው እኮ የስልጣን የሰጠው። የእመቤታችን በላይ ሰብን ማዳን ድንቅ ሚስጥር የዚህ እግዚአብሔር የራሱ የኢየሱስ ክርስቶስ የቃል ኪዳን ሚስጥር ነው። ክብር ምስጋና ይግባ። ሰማነውን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር።
ቃለ ሕይወትን ያሰማልን።